እነዚህ company ዎች እኮ ኢንቨስትመንት ይዘው መጥተው dividend ይዘው ለመሄድ ነው ዞሮ ዞሮ።
ይሄ የነጻነታችን ምልክት ነው። ብዙ ሀገሮች ኢትዮጵያ እንዳይወሩ፣ በኢኮኖሚ ራሳችን እንድንችል እንደ symbol ሆነው እያገለገሉ ያሉት እነዚህ ትልልቅ ተቋማት ናቸው።
አየር መንገድ ምናምን የነጻነቶቻችን ምልክት ናቸው። መቼ ነው እኛ ነጻነታችንን exercise አድርገን የምናውቀው እዚህ ሀገር ላይ?
National flag carrier ኣችን የሆኑትን እና በአፍሪካ ደረጃ በየዓመቱ አንድ አንደኛ የወጡ የሚሸለሙ በጣም efficient የሆኑ ተቋማትም በዛው ዘርፍ ቀርበው ሳይ ጊዜ ደነግጣለሁ ማለት ነው።
Privatization እና liberalization ን ባይቀላቀል ጥሩ ነው። አሁን ቴሌም የታሰበው ሁለቱም ነው። By the way ያለው የቴሌኮም privatize ይደረጋል partially፣ ሌሎችም ቴሌኮም service የሚሰጡ ይመጣሉ። በ infrastructure ም በ operation ም ነው መረጃው ያለው መረጃ ማለት ነው። ምናልባት ወንድሜ እዛ ጋር የሰጠው ማስተያየት ይህን privatization ጥናት የሚያጠኑ የሆነ የተቋቋመ council አለ። መረጃው ባይደርሰንም እንደዚህ አይነት council prime minister ኡና መንግስትን የሚደግፍና የውሳኔ ሀሳብ የሚያቀርብ መኖሩን ለማመልከት መሰለኝ። የእነሱ result አላየንም። ግን ማንኛውም privatization በአራት በአምስት ደረጃ ማየት እንችላለን። Financial cost benefit፣ economic benefit፣ social benefit፣ political እየተባለ ይታይና መጨረሻ ላይ የትኛው ያመዝናል ነው። ይሄንን ለማድረግ እዚህ ይሄ አሁን እዚህ ያለ አካል አይችልም። ጥናት ነው የሚጠናው። እኔ ለምሳሌ የቴሌኮም liberalization impact study የሚባል ጥናት አይቻለሁ። የኢትዮጵያ ኢኮኖሚ ላይ ቴሌኮም ቢሸጥ ወይ liberalize ቢደረግ የ0.5% GDP growth ያመጣል የሚል ጥናት አይቻለሁ። በውጭ ሀገር በውጭ consultant ኦች የተጠና ማለት ነው። ስለዚህ አሁንም ቢሆን ማየት ያለብን በአንድ አገር ኢኮኖሚ ውስጥ $1 ወይ 1 ብር የት ጋር ብትሆን ለዚህ ኢኮኖሚ the best result ያመጣል ብለን ነው ማሰብ ያለብን። ይህን ስናስብ by the way ከ democratization ም አንጻር ተነስተዋል። ይሄ ለውጥ እንደሚመስለኝ የፖለቲካ ብቻ ሳይሆን የኢኮኖሚውን revise የሚያደርግ የለውጥ ኃይል ይመስለኛል። ከዛም አንጻር ነው ደፍሮ ወደዚህ ወደ privatization የመጣው። አብዛኛው የ foreign direct investment ፍላጎትም አገር ውስጥም ያሉ የግል ኢንቨስተሮችም የተነቃቁት በዚህ የፖሊሲ አቅጣጫ መሰለኝ። ቀላል የፖሊሲ አቅጣጫ አይመስለኝም። እኔ as such genuine ነው አይደለም ብለን evaluate ማድረግ የምንችልበት level አይመስለኝም። ምክንያቱም already እየወጣ ያለ ነው። Already ወደ process እየተሄደ ጨረታው ተከፍቶ ሁለት ብቻ ሳይሆን የበለጠ እየገቡ ያሉ ይመስለኛል በቅርብ ጊዜ ደግሞ እና እስካሁን ድረስ apply ያደረጉ መሰለኝ ሁለት።
እኛ እንደ ማህበረሰብ የትኛውም ያዋጣ ይመስለናል፣ የትኛውም ይጠቅመን ይመስለናል።
ይሄ በጥናት የሚለይ ነው ያልኩ። ለምሳሌ ቴሌኮምን ብቻ ለምሳሌ outsourced የሆኑ ስራዎች አሉ በዓለም ላይ በአሁኑ ሰዓት ህንድ ሀገር ተቀምጦ ለአሜሪካን ስራ የሚሰሩ ሰዎች አሉ። ስለዚህ ቴሌኮም infrastructure ኡ ቢስፋፋና modern ቢሆን፣ እጅግ ዘመናዊ ቢሆን በጣም ብዙ company ዎች አሜሪካ ውስጥ ቁጭ ብሎ በርካታ ሰዎችን ኢትዮጵያ አዲስ አበባ ላይ ሊቀጥሩ ይችላል ኢትዮጵያ ላይ። ስለዚህ ያን ሁሉ chance እያጣን ነው። Counterfactual እንደ opportunity cost ብናይ በነ ቴሌኮም በምናምን የቅድም እኮ ያልኩት እንደ የተጨባጭ ሁኔታ የትኛው ደግሞ መንግስት እጅ ቢቆይ ይሻላል የሚለውን ደግሞ በጥናት መለየት አለበት። ስለዚህ ከፋይናንስ ብቻ አይታይም፣ ከኢኮኖሚ ምን ያህል የሰው ኃይል ቅድም የተነሳ ነገር አለ። ለሰራተኛ safety net ሁሉ እንዲዘጋጅ የሚታዘዝበት አይነት privatization አለ። የሁሉ ሰራተኛ layoff ስለሚኖር ስለዚህ safety net ተዘጋጅቶ ካልሆነ ብዙ አይነት ድርድሮችም አሉ።
ቆይ እሱ ሂደት ውስጥ አንግባ። በቃ የአንተ ሀሳብ እኮ ሲጠቃለል ወደ ግል ይዞታ ቢዞር ነው ተጠቃሚ የምንሆነው ነው የገባኝ እንደሱ።
ከ sector sector ይለያያል። ግን
እንደ ዘርፉ ቢለያይም አሁን ለምሳሌ ኢትዮ ቴሌኮምና ስኳር አይደል በደንብ እያነሳን ያለ ነው። እነዚህ ቢዞሩ ነው ባይዞሩ ነው ተጠቃሚ የሚያደርገን ቀጥተኛ አድርገው።
አመሰግናለሁ።
በመሰረታዊነት አንድ ዘርፍ ወይም ተቋም nationalize ም ይደረግ privatize ም ይደረግ በምንልበት ጊዜ ለተሻለ ምርታማነትና ለተሻለ የሀብት ክፍፍል እንደሆነ ግልጽ ነው። Which suit best የሚለውን ግን define ለማድረግ አሁን እኛ ያለንበት ሁኔታ መንግስት ለምሳሌ privatize ላረግ ነው ወይም liberalize ላረግ ነው ሲል ግን በመሰረታዊነት በእነዚህ ሁለት variable ኦች ብቻ እየወሰነ ውሳኔ እንዳልሆነ እረዳለሁ። በተወሰነ መልኩ politically ያሉትም ችግሮች፣ economically ያሉትም ችግሮች አስገድደውት ስለሆነ ይሄን እያደረገ ያለው purely በ economic sense ኡ ብቻ ይጠቅመናል አይጠቅመንም ማለት አለመቻላችን እንዳለ ሆኖ ተወደደም ተጠላም ያው privatize ይደረጋሉ። የሀብት ውስንነትም ስላለብን የአገልግሎት ጥራትም ስለምንፈልግ ተብሎ ማለት ነው። Private መደረጋቸው አይቀርም። ስለማይቀር እንዴት ይጠቅመናል በሚለው ላይ ነው እኔ ሀሳብ መስጠት የምፈልገው።
በዋነኛነት እዚህ ሀገር ላይ serious የሆነ የሀብት ብክነት አለ። ለምሳሌ ከ4 ከ5 ዓመት በፊት እኛ እንደ ልብ ከቻይና commercial loan ኦችን እያገኘን መሰረተ ልማት build እያደረግን ነው ተባለ። ያን ጊዜ እንደ በጎና እንደ መልካም አጋጣሚ ይወራ የነበረው ነገር አሁን ላለብን መሰረታዊ foreign currency እጥረት ወሳኙ factor እሱ ሆነ። እዳ መክፈል የማንችልበት ደረጃ ላይ ደረስን ተብሎ፣ ለምን? የመጣው ሀብት properly invest ስላልተደረገ ማለት ነው። በትክክል redistribute አልተደረገም። እዳ ስንገባ እንደ ዜጋ ሁላችንም liable ሁነን የገባነው። ሀብቱ ግን properly manage ባለመደረጉና ለህብረተሰቡ ጥቅም ባለመዋሉ፣ በመጓተቱም ሊሆን ይችላል፣ በምኑም ምክንያት ሀብቱ waste ሆኖ ችግር እየተፈጠረ እንዳለ ግልጽ ነው። So liberalize በምናደርግበት ጊዜ ወይም privatize በምናደርግበት ጊዜ ግን ዘርፉንም ሆነ ተቋሞቹን በመሰረታዊነት እንደውም በጣም መሰረታዊ ልንጨነቅለት የሚገባው ነገር ሁልጊዜ ሀብት ይመጣል ብቻ አይደለም። By the way እነዚህ company ዎች እኮ ኢንቨስትመንት ይዘው መጥተው dividend ይዘው ለመሄድ ነው። ዞሮ ዞሮ የዛሬ 5 ዓመት ወይ 4 ዓመት በ dividend የሚወጣ ሀብት እንዳለ ግልጽ ነው። So ለዛ ምን ያህል ዝግጁ ነን እኛ? ከሀብታችንን ከመሸጥ አንጻር የሚመጣውን ሀብት ሌላ ዘርፎች ላይ አውለነው really በጣም productively እንጠቀምበታለን ወይ የሚለው ነገር ነው እንደውም በጣም ሊያስጨንቀን የሚገባው። ተወደደም ተጠላም by political pressure ም ከምዕራቡም ዓለም ሆነ ከ Middle East በሚመጣው pressure እነዚህ ነገሮች privatize ይደረጋሉ። በቃ ይሄን admit እናድርግ። ግን አድርገን እንዴት best ልናረገው እንችላለን ነው። ምክንያቱም $1 የሚምጣ $2 በትክክል invest ተደርጎ ነገ አንደኛ የእነሱ ጥቅም የሆነውን dividend ለመክፈል፣ ከተቻለ ደግሞ ኢኮኖሚ ላይ optimize ተደርጎ ተጠቅመንበት፣ በተሻለ ምርታማነት ተጠቅመንበት ሀብት ሊያመጣ የሚችልበት ሁኔታ ላይ ነው በጣም የማሳስበው። እውነት ነው። ለምሳሌ ኢትዮ ቴሌኮም፣ ኢትዮጵያን ኤርላይንስን በተመለከተ globally ም በጣም competitive የሆነ ተቋም ነው። ይሄን ተቋም እኔ ለ economic motive አይደለም privatize የምናደርገው፣ purely ለፖለቲካ ጫና ነው። ኢትዮ ቴሌኮም ላይ ከአገልግሎት ጥራት ከምናምን ጋር በተወሰነ መልኩ ጥያቄ ሊኖረን ይችላል። So ተወደደም ተጠላም ግን የሚመጣውን ሀብት እንዴት እንጠቀምበታለን? ከሀብት እንደውም የሀብት ቁጥጥሩ ነው በጣም መሰረታዊ። የሚሸጡበት process ምናምን ብዙ ትኩረት ተሰጥቶት ሲወራ ሰማለሁ። ግን really ያንንስ የመጣውንስ ሀብት፣ ምክንያቱም ላሟን መሸጥ እንዳይሆንብን ነው በጣም መጠንቀቅ ያለብን። ለምሳሌ ኢትዮ ቴሌኮም ለ government finance ፕሮጀክቶች እኮ cash cow ነው። በጣም liquid የሆነ ተቋም ነው። ብድሩንም properly ይከፍላል። ምክንያቱም ገበያው ላይ competitor ስለሌለው ማለት ነው። ግን የሚመጣውን ሀብት properly እንድንጠቀምበት ያ ነው እኔ አሁን በ economic sense ም ሊያሳስበን የሚገባው ነገር። Really የመጣውንስ ገንዘብ ወይ እንደተለመደው አባክነን ነው እንትን ብለነው ነገ ችግር ውስጥ የሚከተን ነው ወይስ ደግሞ ያንን ሀብት really ሌላ ለምሳሌ manufacturing ን በለው ግብርና የምንለውን ዘርፍ አንቀሳቅሰንበት ተጠቅመንበታል። ቢያንስ ኢትዮ ቴሌኮምን እንኳ ብናጣ ጠንካራ የ manufacturing ዘርፍ፣ ጠንካራ የግብርና ዘርፍ እንዲኖረን ሆነናል ወይ የሚለው ላይ በጣም ትኩረት ተሰጥቶ ቢሰራ ብዬ ነው የማስበው። ከዛ ውጭ ግን አንዳንዶቹ እንደውም ሀብቶች እኔ pruning ነው የሚባለው እንግዲህ ትክክለኛው ቋንቋ፣ በቃ እርግጠኛ ነኝ ከዚህ በኋላ አክመናቸውም የሹገር ኮርፖሬሽን ፕሮጀክቶች ምናምን በተመለከተ እንደውም ሊያስኬድ ይችላል። በቃ እንደው ሽጠን እንገላገላቸው። እርግጠኛ ነኝ እኔ አንድ ኢንቨስትመንት፣ እኔ ፋይናንስም ላይ ትንሽ exposure ኡ ስላለኝ ነው። በ investment cost ኡ በተቻለ መጠን በቅርብ መገመት እስካልቻለ ድረስ ያ ፕሮጀክት አዋጭ ነው። አሁን ከሹገር ኮርፖሬሽን መጥተው ያስረዱት ሰውዬ እንዳሉት 15 20% ነው estimate ኡ ከተባለ ፕሮጀክቶች ሁላ feasible ሳይሆኑ ቀርተው ገዥም ላይ ሊያጡ ይችላሉ፣ ወይ ከስረን ነው የምንሸጣቸው ማለት ነው። ምክንያቱም በጣም decisive የሆነው determinant የሚወጣባቸው ሀብት ነው return ኣቸውን define የሚያደርገው። ስለዚህ አንዳንዱ አይቀርም፣ እንደው ሹገር ኮርፖሬሽን ምናምን በተመለከተ ከስረንም withdraw ልናደርግ እንችላለን እንደ መንግስት ማለት ነው። እና ኢትዮ ቴሌኮም በተመለከተ ደግሞ ለተወሰነ ጥቅም ለተወሰነ ጉዳትም ልንል እንችላለን። እንደ ኢትዮጵያ አየር መንገዶቹን ደግሞ በቃ አቅም የፖለቲካ ጉልበትም ሊሆን ይችላል ስለሌለን እንችላለን። ግን በጣም serious ሊታሰብበት ይገባል ብዬ የማስበው really ቅድም ያነሳኋት አንድ ነጥብ አለች፣ ይቅርታ ካንዛዛሁኝ። የተሻለ ሀብት ድልድልን መፍጠር አንዱ የ privatization motive ስለሆነ ከዛ አንጻር የመጣውን ሀብት really እንደው the mass poor ኡ ሊጠቅሙ በሚችሉ ወይም ደግሞ mass poor ኡን ስራም ሀብትም ሊፈጥሩለት በሚችሉ ሁኔታ ላይ መዋሉ ላይ ነው ትኩረት ሊደረግ ይገባል ብዬ የማስበው። አመሰግናለሁ።
ሌላ ጥያቄ ላነሳ ነው፣ አብሮ እንድታነሱት ማለት ነው። እንደ መረጃ እንዲሆን ግን ወደ ሌላ ከማለፌ በፊት ከገንዘብ ሚኒስቴር የተሰጠ የ press release ላይ ነው መረጃዎች የምነግራችሁ። ኢትዮ ቴሌኮም 49% ነው እንዲሸጥ የተወሰነው። በቴሌኮም በሁለት ዘርፍ ይደራጃል ነው የሚለው። አንደኛው ዘርፍ የመስመር ዝርጋታ ይሰራል። ዓለም አቀፍ መገናኛዎችን፣ ሀገር አቀፍ fiber optic፣ ለኔትወርኩ ጠቃሚ የሆኑ እንደ የሞባይል ኔትወርክ ማማ፣ cellular tower የሚሏቸው ያሉትን ስራዎች የመገንባት ድርሻ ሲኖረው ይላል። ሁለተኛው ዘርፍ የሁሉንም የሞባይል፣ የኢንተርኔትና የመደበኛ ስልክ የችርቻሮ ሽያጭ ኃላፊነትን ተረክቦ የሚሰራ ይሆናል ነው። አሁን የእኔ ጥያቄ ገበያውን ለሁለቱም ክፍት ማድረግ ለምንድን ነው ያልተቻለው? መስመር መዘርጋት ውስጥ ቢሆን፣ ምክንያቱም አገሩ ዕዳ እየገባ የሚዘረጋውን መስመር ሌሎች እነዚህ ባለሀብቶች ከውጭ እየመጡ እንዲጠቀሙበት ከማድረግ ይልቅ የራሳቸው ኔትወርክ ዘርግተው infrastructure ኡም ላይ አስተዋጽኦ ለሚያደርጉ መክፈት አይቀልም ወይ? ለዘላቂ ጥቅም ከሆነ ለዚህ ሀገር የሚታሰበው ይሄ service ኡን ብቻ መሸጡ ለውጭ ባለሀብቶች በጣም የሚስብ ነገር፣ ምክንያቱም መንግስት አፈር ድሜ ግጦ የዘረጋው መሰረተ ልማት ላይ መጥተው አገልግሎት መሸጥ ነው። ወጫቸው ትንሽ ነው፣ ገቢያቸው ከፍተኛ ነው። Advantage ነው የሚመቱብን። በአገሩ ዕዳ ላይ ነው ተጠቃሚ የሚሆኑት። ሌላው ሁለተኛው ችግር የሚሆነው ኢትዮ ቴሌኮም ለሁለት ከፈል ነው ቢባልም መንግስት ተወዳዳሪም ነው፣ የኔትወርክ ስርዓት ሰጪም ነው። ይሄ ሁለቱ ይጋጫል። Bottleneck facility የሚባለው አይነት ማለት ነው በኢኮኖሚክስ፣ ምናልባት ኢኮኖሚክስቶቹ በደንብ ልታወሩት ትችላላችሁ። መስመሩንም ሰጥተህ እንደገና መስመሩ ላይ አንተም ተወዳዳሪ ሆነህ ስትመጣ ሌሎች ላይ የምትፈጥረው የውድድር ጫና ቀላል አይደለም። ስለዚህ ገበያውን መክፈት አይቀልም ወይ? ኢትዮ ቴሌኮም እንዳልነው አክሳሪ ድርጅት አይደለም። ተወዳድሮ መውጣት የሚችል ተቋም ነው። እንዳየሁት በቅርብ መረጃ የኢትዮ ቴሌኮምን ለማግኘት ሞክሬያለሁ። ከ financial statement ጀምሮ ኢትዮ ቴሌኮም ከሳሪ ድርጅት አይደለም። እንደ አማራጭ እንዳለ ሙሉውን እንዲቀጥል አድርገ ነው። ሌሎች ግን ተወዳዳሪ ከውጪ ሲመጡ ልክ አሁን እንደተባለው ሁለት ነው የተባለው የሚቀጥለው ዓመት why ለምን ሁለት ለምን በዛ አይልም? በጠየቁት መጠን የመቆጣጠሪያውን ህጉ ሁሉ ወጥቷል። አዋጅ በነገራችን ላይ የተቆጣጣሪ ባለስልጣን ተቋቁሟል። ስለዚህ የምንቆጣጠርበትን መንገድ በደንብ አጠናክረን፣ ምክንያቱም የሀገሩንና የህዝብ ጥቅም አሳልፎ መስጠት ስለሌለበት መንግስት እሱ እንዳለ ሆኖ ውድድሩን ክፍት ማድረግ ገበያውን መክፈት አይቀልም ወይ? ቅድም ዛጋ ላም በሚለው ምሳሌ ስገልጸው አንዷ ላም 100 ሊትር ታወጣለች ብለን የምናስብ ቢሆን 100 ሊትሯን ለአንድ ለመንግስት ነበር የምትሰጠው። ላሟን ለማሳደግ መኖዋን ለመግዛት ወጪውን ያወጣው ያ አንድ ባለሀብት ወይም መንግስት ነው። 100 ሊትሩን ግን ለ10 ሰዎች 10 አንደኛውን ልክ አሁን ቴሌ የያዘው እንደተባለው ወይም 50%ቱን 50 ሊትሩን መንግስት የያዘው 50 ሊትሩን ደግሞ እናንተ ተካፈሉት ብለህ መስጠት ተገቢ ነው ወይ? ላሟ ላይ ብዙ ወጪ ወጥቷል እኮ። ከዚህ ሁሉ ሌላ ላም ማምጣት አይቻልም ወይ? ላሟ 100 ሊትሯን ትስጥ ከዚህ በፊት እንደምታደርገው ሌላ 100 ሊትር 10 ላሞች ብናመጣ 1000 ሊትር ማግኘት እንችላለን። እኛ እንደ ማህበረሰብ ተጠቃሚ የምንሆነው ከዚህ ነው ብዬ ነው እኔ ማምነው። ያለችዋን እጥረት ፈጥረህ ለተወሰኑ ሰዎች አከፋፍለህ አገር መጥቀም ይቻላል ወይ? ገበያውን መክፈት አይሻልም ወይ? ይህንን አብራችሁ።
ምናልባት ያው ብዙዎች ያነሱትን ሀሳብ የምጋራው ትልልቅ የመንግስት ተቋማትን ወደ ግል ይዞታ ማዞር የአገሪቷ ኢኮኖሚ ላይ ያለው ፋይዳ በማዞር ብቻ የምንለካው አይደለም። ማዞር means ኡ ነው። ከዞረ በኋላ ለምን ማዞር አስፈለገ፣ ከዞረስ በኋላ የመጣውን resource ምን ልናደርገው አሰብን የሚለው መመለስ አለበት እና ያው እነሱን ሳናይ ነው አሁን ላይ ለመወያየት የሞከርን ያለነው እና የመሰለን ነው፣ በግል የመሰለኝ ነው ለመናገር ሞክረው። ምናልባት የተለያዩ ምክንያቶች ሊኖሩ ይችላሉ። ይህን ማዞር ያስፈለገበት ምክንያት አንደኛ ቅድም ተብሏል፣ የኢኮኖሚ ዲሞክራሲ ለማምጣት ነው። መንግስት እጁን ከኢኮኖሚው ላይ በመሰብሰብ የራሱ ዘርፍ ላይ ብቻ ለማተኮር አስቦ ነው ማለት እንችላለን። Chronic የሆነ የገንዘብ እጦት አጋጥሞት ነው ማለት እንችላለን። ይሄኛውን ሀሳብ በደንብ ውስጤ ይሄኛውን ሀሳብ ይጠረጥራል፣ ግን መፍትሄ ነው ብዬ አላስብም። እውነቱን ለመናገር ለሽያጭ ቀረቡ የተባሉት ተቋማት እንደተባለው የፋይናንስ ፍላጎት ያላቸው፣ ለምሳሌ ስኳር ኮርፖሬሽን እንደ ስኳር ኮርፖሬሽን አቋሙን ገልጿል። እኔ shortage of cash አለብኝ። ያንን shortage of cash ላሟላበት የምችለው የፋይናንስ ገበያ ሳይ ጊዜ የግሉ ገበያ ሊያሟላልኝ ይችላል ብዬ አስባለሁ። ስለዚህ የመጣው ገንዘብ ያንን ያመጣል አያመጣም፣ ያው ገንዘቡን የሚሰጠው ሰው ውሳኔ ነው የሚሆነው፣ የ investor ውሳኔ ነው ማለት ነው። የኛ አይደለም። እኛ መሸጥ ነው፣ በሚያዋጣን ገንዘብ መሸጥ ነው። ልክ እሱንልና ደግሞ በዛ side ያሉ በቃ አይናችን የሆኑ የ national flag carrier ኣችን የሆኑትን እና በአፍሪካ ደረጃ በየዓመቱ አንድ አንደኛ የወጡ የሚሸለሙ በጣም efficient የሆኑ ተቋማትም በዛው ዘርፍ ቀርበው ሳይ ጊዜ ደነግጣለሁ ማለት ነው። ይህ ማለት እንደተባለው የገንዘብ እጥረት ብቻም አይመስልም፣ efficiency ም የተባሉትም ነገሮች አይመስልም። ምክንያቱም እነዚህ ተቋማት በቃ ጫፍ ጋር ነው ያሉት ማለት ነው። እንደውም ለሌሎቹ የመንግስት የልማት ድርጅቶች ምሳሌ መሆን የሚችሉ፣ productivity ያቸው እኛን አይደለም ሌሎች የአፍሪካ አየር መንገዶችንም እንደ ትምህርትነት የሚወስዱት ተቋም እንደሆነ እናውቃለን። ያኛውን ዘርፍ ማለት እሱ መንካት ጋር ሲመጣ ቆም ብለን ማሰብ አለብን። ምንድን ነው እየሆነ ያለው ማለት ነው። እንደምንለው አለመሆኑን ማየት እንችላለን ማለት ነው። ስለዚህ የተወሰኑ የእጅ ጥምዘዛዎች አሉ ማለት ነው። እንደተባለው የ chronic የሆነ የ hard currency ችግር ኖሮብን እነዚህን ተቋማት ሰውተን hard currency ውን አግኝተን ከዛስ ነው ጥያቄው። Hard currency እጥረቱ የመጣው በእነዚህ ተቋማት ችግር አይደለም። Hard currency እጥረቱ የመጣው በጠቅላላ የኢኮኖሚ ህመም ያመጣው ችግር ነው። ስለዚህ የኢኮኖሚ ህመም ደግሞ ሲባል ቅድም ደጋግሞ አንስቶታል። Import oriented economy ነው ያለን። ያንን ኢኮኖሚ መገልበጥ እስካልቻልን ድረስ hard currency ችግሩ ይቀጥላል አሁን። ስለዚህ ማንንም እንሽጠው የአጭር ጊዜ ገንዘብ ይመጣል፣ ይወጣል፣ አለቀ። እኛ ግን ዝም ብለን ራሳችን ብንመለከት እዚህ ውስጥ ያለ ነው ምናልባት ከወንድሜ በስተቀር የለበስነው የውጭ ልብስ ነው። እንደው ከልብስ ብጀምር ብዬ ነው። ስለዚህ እና እህታችንም የለበሱን ብንወስድ ማለት ስለዚህ ምንድነው አብዛኛው ኢኮኖሚያችን import dependent ሆኖ የመጣውን ችግር እነዚህን ምንድነው የወርቅ እንቁላል የሚጥሉ ዶሮዎችን በማረድ ልንወጣው መሞከራችን ያስደነግጣል ማለት ነው። ምንም የአጭር ጊዜ መፍትሄ ነው። በቃ ሀሳቡን እንዳለ ስናየው አጭር ጊዜ መፍትሄ ነው። በተናጠል እንያቸው የሚለው ያስማማናል። አንድ እሱ ነው። ሁለት እንደ ግለሰብና እንደ ሀገርም ማሰብ መቻል አለብን። እንደ ግለሰብ ለምሳሌ ኢትዮ ቴሌኮም ደጋግሞ ይነሳል። እንደ ግለሰብ ስናስብ እውነት ነው service ተርበናል፣ እንደ ግለሰብ ማለት ነው። እንደ ሀገር ግን ቅድም ወንድማችን ካለው ትንሽ debate አደርጋለሁ። ተበዘበዝኩ አልልም እኔ፣ ምክንያቱም ገንዘቡ እዚሁ ኢትዮጵያ ውስጥ circulate እያደረገ ያለው ምናልባት በጣም ችግር ያለበት ቦታ ላይ እየዋለ ነው ብዬ ነው እኔ የማምነው ማለት ይሄ የእኔ እምነት ነው። ለምሳሌ ኢትዮ ቴሌኮም ሂሳብ ቀነሰ፣ Ethiopian Electric Utility ግን ሂሳብ ጨመረ። እኔ እሱ ያስደነግጠኛል። ምመርጥ የነበረው Ethiopian Electric Utility ሂሳቡን ባለበት ይዞ ኢትዮ ቴሌኮም ሂሳብ ቢጨምር እመርጣለሁ። ምክንያቱም Ethiopian Electric Utility የብዙ ድሃዎችን የምግብ ማብሰል የተሸከመ ድርጅት ነው። እሱን ነካ ነው ማለት ምግብ ማብሰል ይከብዳል። አሁን መብራት ሲጠፋ አስተውላችሁ ከሆነ በመኖሪያ ቤታችሁ ከሰል ሲቀጣጠል ታያላችሁ። ሰው ከሰል ተወዶበታል ማለት ነው። መብራት ላይ depend አድርጎ ነው ያለው። ስለዚህ የቱ ጋር ነው ያለው ሲባል ገንዘቡን እንደ መንግስት እውነት ነው ከተለያየ ቦታ እሰበስባለሁ፣ የ cash cow ዎች አሉኝ። ከዛ በኋላ ግን እሱን allocate አድርገዋለሁ ማለት ነው። በዛ መልኩ ነው እኔ ባየው ደስ የሚለኝ። ምክንያቱም አሁን መንግስት ስናየው the whole ነው መታየት ያለበት ማለት ነው። እንደዚህ አንዳንድ ተቋማት እያነሳን አይደለም። የኢትዮጵያ አየር መንገድ በጣም competitive ነው፣ በጣም ገንዘብ ያመጣል። ግን ማን እየበላበት ነው ሲባል ምናልባት ይሄ import የምናደርጋቸው ወይ የውጭ ለቅንጦት የምንወዳቸው ጉዞዎች ላይ የምናወጣት 100 እና 200 ዶላር እየወሰደበት ነው ያለው እንጂ ኢኮኖሚውን እኮ አሁን ካለበት ችግር በግማሽ እየተገዳደረለት ያለው Ethiopian Airline ነው። ለምን ነካዋለን ማለት ነው። ስነካው እነማን ናቸው የሚገቡ ሲባል ምናልባት ሌሎች airline ኦች ናቸው። ሁለት እንደው ወደ ግል እናዙሮ ሲባል ቅድምም ተነስቷል። እንደው አሁን ላይ ስላልሆነ point ኡ ወደ ግል ስናዞረው የመክፈል አቅም አለን ወይ? ኢትዮጵያኖች የመክፈል አቅም አለን ወይ? ቻይናዎችን ያህል የመክፈል አቅም አለን ወይ? የመክፈል አቅም ከሌለን ወዴት ነው እየሄደ ያለው? እነዛ ሰዎች ምንስ ሊያደርጉት ነው የሚያስቡት ወደፊት የሚለውን ምናልባት በሚቀጥለው የምናነሳው ነው የሚሆነው። ስለዚህ ይሄ ማዞር ሲባል፣ ወደ ግል ማዞር ሲባል liberalization ኑን ትቼው ማለት ነው። ምንድነው ቅድም ተብሏል። ኢትዮ ቴሌኮም ሳነካው ለምን ሌላ telecom company አናስገባም ሲባል እሱ liberalization ሌላ አጀንዳ ነው እሱ ማለት ነው። ወደ ግል እናዙር ሲባል ጊዜ
እንደ አማራጭ ግን እሱም ቢታይ።
እውነት ነው። እንደ አማራጭ አንድ መደግፈው ሀሳብ ነው። በተለይ የምንፈራቸው አሉ ከውጭ ሲመጡ። By the way ብዙ ጊዜ የምጠይቀው የእኛ ሸማኔዎች የት ነው ያሉት ብዬ እጠይቃለሁ። የእኛ ብረት ቀጥቃጮች የት ነው ያሉት? ምን ሆኑ ሲባል ከውጭ ያሉት ይምጡ ተባለና ይግቡ ተባለና አስገባናቸውና የሚሰጡን ልብስ ቆንጆ ስለሆነ የውጮችን መረጥና የኛዎቹን ገደልናቸው ማለት ነው። አሁንም እንደዚህ የሚንገዳገደውን ኢትዮ ቴሌኮም፣ ኢትዮጵያዊ የሆነው ኢትዮ ቴሌኮም እና ኢትዮጵያዊ የሆነው ኢትዮጵያን ኤርላይን እና ኢትዮጵያዊ የሆነው ስኳር ኮርፖሬሽን እንደማንገድለው በምን እርግጠኛ ነን ማለት ወደ እነዛኞቹ incline እንደማናደርግ፣ የብር የምርጫ መብታችንን ለነዛ ተቋማት እንደማንሰጥ በምን ያህል እርግጠኛ ነን? ስለ ሀገር ሳስብ ነው። እንደ ግል በቃ ኢትዮ ቴሌኮም ይሙትና ሌላ ለምሳሌ ከቅድም ኬንያ ተብሏል፣ እውነት ነው። ሶማሌ ተብሏል፣ እውነት ነው። ጥሩ ጥሩ ቴሌኮም company ዎች አሉ እዛ። እነሱ ይምጡና በካፒታል ይበልጡናል፣ በ expertise ይበልጡናል፣ በ knowledge፣ በቴክኖሎጂ፣ በሁሉ ነገር ይበልጡናል። መጥተው ኢትዮ ቴሌኮምን ይጨፍልቁት ተባለ። ስለዚህ ኢትዮ ቴሌኮም ሞተ፣ እኔ ግን ጥሩ service አገኛለሁ ልንል ነው። ምናልባት እንደው አንድ ጥይት ብንተኩስ ይቀመጣሉ እነዚህ ተቋማት ሳስብ እንደ ሀገር አይቀመጡልንም፣ ጥለው ነው የሚወጡት። ስለዚህ እንደ ሀገር የኛ እያለ ሌላ ቀስ እያሉ እያስገቡ በተባለው መንገድ ማለት ነው፣ ቀስ እያሉ ያስገቡ test ማድረግና የኛዎቹንም competitiveness ከዛ እንዲመነጭ ማድረግ አንድ ነገር ነው ማለት ነው። ካልሆነ ግን አሁን ልክ እንዳልነው እኔ እንደውም ውሳኔው ያስደነግጣል፣ ሁሉም ሲሆን ያስደነግጣል። ልክ እንደተባለው እኔ ተቸግሬያለሁ። ፋይናንስ ለማቅረብ ኢትዮጵያ ውስጥ ያለው የፋይናንስ ገበያ በቂ አይደለም። ስለዚህ የውጭ ፋይናንስ ፈልጋለሁ ብሎ ሀሳቡን ላቀረበ ተቋም ያንን መንገድ ክፍት ማድረግ እንዳለ እንደተጠበቀ ሆኖ ወይራስ ግን ሁሉንም በአንድ ላይ ማቅረቡ ትንሽ እኔን ያስፈራኛል። ስለዚህ እንደው ብንጠይቅ ደስ የሚለኝ ልናዞር ስናስብ እነዚህ ድርጅቶች ታመዋል ወይ? መታከም ይፈልጋሉ ወይ? ኢኮኖሚ ውስጥ ታመዋል ወይ? ኢኮኖሚው የምናክምበት መንገድ የወርቅ እንቁላል የሚጥሉትን ዶሮዎች በመሰዋት ነው ወይ? ሶስተኛ እሺ ተሸጡ፣ ገንዘቡ መጣ፣ ከዛስ ምን እናደርገዋለን? የተበላ ዕቁብ ነው የምንከፍልበት ወይንስ አሁን እንደ ሀገር ምናልባት ኢኮኖሚስቶች ያግዙኛል፣ ችግራችን ብዬ ማስበው ይሄ core የሆኑ resource ኦች ላይ እየተሰራ አይደለም። ለምሳሌ ብረት፣ ቅድም እህታችንና ወንድማችንን በለበሱት ልብስ ሳመሰግናቸው ነበር፣ ምክንያቱም የኢትዮጵያ ልብስ ስለለበሱ ማለት ነው። ነገር ግን የኢትዮጵያው ልብስ የተሰራበት ክር ኢትዮጵያ ውስጥ ነው የተሰራው ብዬ ደግሞ ስጠይቅ እደነግጣለሁ። ምናልባት ከቻይና መጥቶ ሊሆን ይችላል። ምክንያቱም ማሽኑ ከዛ እየመጣ ስለሆነ ማለት ነው፣ ክሩ ከዛ እያመጣ ስለሆነ። ስለዚህ ምንድነው ችግራችን ሲባል core resource ኦች የለንም። ስለዚህ መንግስት እነዚህን core resource ለማሟላት ገንዘቡን አውሏለሁ የሚል አይነት አቅጣጫ ላይ ከዋለ ልደግፍ እችላለሁ ማለት ነው። ያው ለውጡ የተሻለ ነው ብዬ ስለማምን ማለት ነው። ወይራስ ግን መጣ ገንዘቡ፣ የተበላ ዕቁብ አለ፣ ብዙ ዕዳ አለብን። ስለዚህ ዕዳውን ከፈል ነው ከዛ ሲባል ከዛ ከሆነ ችግር ነው የሚሆነው ማለት ነው። አመሰግናለሁ።
አደለም ቴሌ፣ አደለም ማን ነው የምትሉት የአየር መንገድ፣ ስኳር ኮርፖሬሽን፣ አሁን ገንዘብ ሚኒስቴር ራሱ ቤተ መንግስቱ privatize ቢደረግ አሁን ባለንበት shape፣ I'm sorry to say it፣ አሁን ባለንበት ቅርጽ እንዳለ በሙሉ privatize ቢደረግ እኔ difference የለኝም።
ይሄ ለውጥ እንደሚመስለኝ የፖለቲካ ብቻ ሳይሆን የኢኮኖሚውን revise የሚያደርግ የለውጥ ኃይል ይመስለኛል።
ልጨርስ፣ ግድ የለም ልጨርስ፣ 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 no, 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 ልጨርስ።
አሳጥረው ይጨርሱት። አሳጥረው ይጨርሱት። ቆይ ተረጋጉ፣ እሰጣችኋለሁ።
Reality ውን ነው።
እሺ፣ አሁንም ጥያቄዎቼ ወደ ግል ይዞታ ቢዞሩ ነው የሚያዋጣን ወይስ መንግስት ይዟቸው ቢቆይ? ሁለተኛው ገበያውን ክፍት ማድረግ ነው የሚሻለው ወይስ ያለንን መሸጥ ነው መቅደም ያለበት? የትኛው መቅደም አለበት? ስኳርና ቴሌኮም ላይ ብቻ ማተኮር የፈለግኩት አየር መንገድን በተመለከተ መንግስት ራሱ ገና እርግጠኛ አይመስልም ከሚሰጣቸው መግለጫዎች። የመጀመሪያው ረድፍ ላይ አይደለም አየር መንገድ። አሁን ለጥብስ የደረሱት ስኳርና ኢትዮ ቴሌኮም ናቸው። ስኳር ቅድም አቶ ዘመድኩን ሲያነሳ እንደተናገረው ፕሮጀክቶቹ ያለባቸው እዳ ከዚህ በኋላ በገንዘብ እናግዛቸው ቢባል ከመጀመሪያው በጀት በላይ የሚፈጁ ናቸው። ስለዚህ አዋጭነት የላቸውም። በዚህ ሁኔታ ስኳር ለምን ይሸጣል ብሎ ብዙ ክርክር ማንሳቱ ብዙ አዋጭ አይሆንም። ኢትዮ ቴሌኮም ግን ተወዳዳሪነቱ እንዳለ ሆኖ ሌሎች አማራጭ ለምን አይኖሩትም? ለምን መሸጥ አስፈለገ? ከተሸጠስ ለምንድን ነው መንግስት ከፍተኛውን ድርሻ ይዞ የሚቆየው? ከአገራዊ ሀብት ላይ ምን ያህል ይጨምራል ምናምን አይደለም። እኔ የምለካው እንደ ተራ ሰው እንደ ዜጋ ምንድን ነው የማገኘው አገልግሎት ብዬ ነው የምጠይቀው። የተሻለ አገልግሎት አገኛለሁ ወይ በዚህ ሁኔታ?
እንዴት ታዩታላችሁ? እነዚህን ገበያ ክፍት ማድረግና የትኛው ይጠቅማል?
አሁን ቅድም ያልካቸው ነገሮች ሁለት ጥያቄ ያልከው ለእኔ አንድ ጥያቄ ነው፣ አንድ አይነት ጥያቄ ነው። About efficiency ማለት ነው። ግን አሁን መጀመሪያ ኢትዮ ቴሌኮምን ካየን በኋላ አየር መንገድ እንዲህ
ገና ባልመጣ ነገር ላይ ከምንነጋገር አጠገባችን በደረሰው ነገር ላይ እናውራ። ሆን ብዬ ነው እዛ ላይ ያተኮርኩት።
እሺ፣ እኔ ልዩነት አለኝ። በኢትዮጵያ አየር መንገድ ላይ ሀሳብ አለኝ እኔ።
ጊዜው ሲደርስ ለብቻው የምንነጋገርበት።
Cause አለው፣ economic cause ስላለው እኮ ነው እንደሱ የምልህ። ይኸውልህ።
ከይቅርታ ጋር ነው የምጠይቅህ። መንግስት ራሱ ሶስተኛ ደረጃ አስቀመጠው። ያ ማለት የቅርብ ጊዜ privatization አይደለም። ምናልባት ከምርጫ በኋላ የሚመጣው መንግስት ሀሳቡን ሊቀይሩሉ ይችላል። ኢትዮ ቴሌኮም እና ስኳር ግን ብንወስዳቸው already የሚቀጥለው ዓመት ተሸጠዋል። ስለዚህ ቅርብና ድርስ በሆነው ላይ ብቻ እናተኩር please።
አሁን መንግስት እንደዛ አለ አይደለም?
በሌለው ከምናወራ
ከ economics background ተነስቼ ነው እኔ scientifically ለመናገር ነው የምፈልገው። እኔ actually Objectively ነው መናገር የምፈልገው።
ገባኝ። በእነዚህ ላይ አተኩር ግድ
ይኸውልህ፣ አሁን አንተ ያልከው ነገር አሁን መንግስት እንደውም የኢትዮጵያ አየር መንገድ ወደ መጨረሻ ረድፍ ነው የወሰደው አይደለም? እኔ ደግሞ መጀመሪያ ነው መሆን ያለ፣ እንደውም ኢትዮጵያ ውስጥ privatization መደረግ ያለበት ብዬ የማስበው የኢትዮጵያ አየር መንገድ ነው። Rationale አለኝ። ለምሳሌ ለምን መሰለህ? ኢትዮጵያ አየር መንገድ የውጭ ካፒታል ጫናን መቋቋም የሚችል experienced የሆነ established ያደረገ company ነው በኢትዮጵያ አይደለም በዓለም ላይ። እንደውም ከአፍሪካ ስታንዳርድ ወጥቶ አሁን በ Western በአሜሪካን ስታንዳርድ ነው ያለው አሁን በአሁኑ ሰዓት ማለት ነው። ስለዚህ ይሄ የሚኮራበት company እንደ incubation center ሆኖ ነው ማገልገል ያለበት። Privatization ያዋጣል አያዋጣም የሚለውን ነገር እንደ መሞከሪያ testing machine አድርገን ነው መውሰድ ያለብን ብዬ አስባለሁ።
ስለዚህ አየር መንገድ ነው መጀመሪያ መሆን የነበረበት።
መጀመሪያ መቅደም ያለበት። አንድ ወደ rationale እየመጣው ነው። ጊዜ ስጠኝ ትንሽ።
ያዘውን mic ስጣቸውና።
Procedurally መወያየት ያለብን አጠቃላይ privatization ኑ በኢትዮጵያ ውስጥ ያለው ህዝባዊ እንድምታ ምን ይመስላል? ያኛውም ያኛውም ይሁን ምላት የፖሊሲ፣ የአሰራር፣ የአፈጻጸም ሂደቱ ለኢትዮጵያ impact ኡ ምን ይመስላል የሚለው ብናይ አይሻልም?
ቆይ፣ እሱ ሀሳባዊ ያደርገናል። እሱን አልፈልግም። እውነት ለመናገር አጀንዳ ሲይዝ እኔ እነዚህ ጽንሰ ሀሳብ ምናምን አየር ላይ የምናወራቸው ነገሮች መሬት ላለ ችግር ብዙ አስተዋጽኦ የላቸውም። ስንነሳ እርሶም የተወሰናችሁ ሰዎች መነሻ ሰጥታችሁናል፣ በቂያችን ነው። ከዛ ወደ ችግራችን መግባት ነው የተፈለገውና አሁንም ለሸዋፈራው ከይቅርታ ጋር የአየር መንገድ ሀሳብህን pause አድርገውና ያው ቅድሚያ እሱ መሸጥ ነበረበትን ተቀብያለሁ። ከአጀንዳ ስለሚያወጣን አቆይልን።
Good። እሺ፣ ኢትዮ ቴሌኮም liberalize መደረግ እንዳለበት ነው የሚሰማኝ፣ ግን privatize መደረግ አለበት። እንዴት? ለምሳሌ የ privatization የተለያዩ ፈርጆች አሉ አይደለም? የ voucher privatization የምንለው አለ። Privatization by sale፣ የ sale issue እነኛ ነገሮች አሉ። So company ን privatize ልታደርግ ስትል የ company nature፣ እንግዲህ የ company ው ተፈጥሮ ቁመና ሁናቴ ማለት ነው፣ እሱ ይወስነዋል። Plus ደግሞ ፖለቲካዊ ሁናቴው፣ በሀገር ውስጥ ያለ ፖለቲካዊ ሁናቴ ሁለተኛ ነው። ሶስተኛው ደግሞ የካፒታል ገበያው ነው። ከነኚህ ሁኔታዎች አኳያ አሁን ኢትዮ ቴሌኮም liberalize ቢደረግ ይሻላል privatize ከሚደረግ። Privatization ኑ ግን በምን scale ነው እንዲሆን የምፈልገው? Employment buyout privatization በሚባለው አይነት። Employment buyout ወይም management buyout privatization ማለት የ company ው ሰራተኞች ራሳቸው company ው ላይ share ሲገዙ ማለት ነው።
ገበያ ክፍት ማድረግ ነው የሚሻለን ወይስ ወደ ግል ማዞር ብቻ ነው የሚሻለን? አንድ ሁለተኛ፣ የትኛው ይጠቅመናል? እነዚህ ላይ ነው እያወራን ያለነው።
Okay፣ እንደሱ ካልከኝ ኢትዮ ቴሌኮም privatize ከሚደረግ liberalize ቢደረግ ይሻላል ባይ ነኝ።
ይቅርታ። ማለት ገበያው ክፍት ቢሆን ማለት።
ገበያው ለሌሎችም አካላት ክፍት ይሁን ነው። ኢትዮ ቴሌኮም ባለበት ይቀጥል ላልተወሰነ ጊዜ የሚል አቋም አለኝ። ምክንያቴ ምንድን ነው? አንድ ሶስት ምክንያቶች አሉኝ። የመጀመሪያው እንደምታውቀው ለምሳሌ ከምርጫ 97 ወዲህ፣ right፣ ለምሳሌ ምርጫ 97 ከተካሄደ ለ2 ዓመታት ያህል ዜጎች የሆነው ሰዎች በ mobile text መለዋወጥ እንዳንችል ተዘግቶ ነበር። Then የጋዜጠኝነት የተለያዩ የሰብአዊ መብት ተሟጋቾች፣ ለእኛ የሚሟገቱ ሰዎች ድምጻቸው እንዲዘጋ ይደረግ ነበረ።
Even ኢትዮ ቴሌኮም በ strategic document ኡ ላይ የ VoIP service ሰጣለሁ ብሎ ተናግሯል። ግን ደግሞ politically እንትን ተሸናፊ የሚያደርገው ስለመሰለው፣ ሽንቁር የሚቀድበት ስለመሰለው ያንን ሁሉ ዘግቶታል ነው። ስለዚህ የመጀመሪያው ከ information technology ነጻነትና ተጠቃሚነት አንጻር መረጃ ከሌለ ህይወት የለም። ስለዚህ ህይወት እንዲኖረኝ እኔም ወገኖቼም information ስለሚያስፈልጋቸው በመንግስት እጅ ብቻ መሆኑ፣ አየህ፣ ሲሻው የሚዘጋው ሲሻው የሚከፍተው እንዳይሆን liberalize ሲደረግ ሌሎች አካላትም የግል አካላት ከመጡ እነሱ ምንም አይነት ፖለቲካዊ ሁኔታ ቢኖር አይዘጉብህም። መንግስት ግን ሊዘጋብህ ስለሚችል liberalize መደረግ ያለበት rationale የመጀመሪያ ይሄ ነው። አንድ። ሁለተኛ የበጀት ጉድለትን በተመለከተ ነው። ያው ይህ ሀገር እንደምታውቁት በጀት እየለመነ፣ እርዳታ እየጠበቀ፣ እየተበደረ ነው አይደለም በጀት የሚያሟላው። የ35 ዓመት data ወደ ኋላ ብታይ በጀት እንትኑ negative ነው። እስካሁን ኢትዮጵያ አገሯን ራሷን በበጀት ችላ አታውቅም። በዚህ ምክንያት የዕዳ ጫናውን ታውቃላችሁ። ኢትዮ ቴሌኮም በአመት 300 ሚሊዮን ዶላር ያተረፈበት ጊዜ አለ። Data ው ማየት ይቻላል። 300 ሚሊዮን ዶላር። እና እንደውም አስታውሳለሁ የቀድሞዎቹ ጠቅላይ ሚኒስትሮቻችን በኢትዮ ቴሌኮም ላይ ጠንከር ያለ አቋም ነበራቸው። ለምሳሌ አቶ ኃይለ ማርያም cash cow፣ ኢትዮ ቴሌኮም cash የምናልብበት ላም ነው፣ አቶ መለስ ደግሞ ገንዘብ ማተሚያ ማሽናችን ነው እና ኢትዮ ቴሌኮምን አንሸጥም ያሉት አቋም እኔ ትክክል ይመስለኝ ለአሁኑ ነው። የረዥም ጊዜ እንትን አይደለም፣ አቋም አይደለም፣ ግን እስከ ተወሰነ ጊዜ ድረስ የህብረተሰባችን የ information ቴክኖሎጂን የመግዛት አቅሙ እስኪሻሻል፣ ኢኮኖሚ ሻል እስኪል ድረስ በመንግስት እጅ መሆን አለበት። ለምን? ደህና ገቢ ስለሚያመጣ ከገቢው መንግስት በጀቱን መሸፈን ስለሚችል። ሁለተኛው rationale። ሶስተኛው rationale ወይም ምክንያቴ ለምሳሌ የግሉ ዘርፍ liberalize ይደረግ ብያለሁ። የግሉ ዘርፍ እንዳሻው ዋጋ ሊጨምር ይችላል፣ በቴሌኮም አገልግሎቱ ላይ ማለት ነው። ኢትዮ ቴሌኮም ግን የመንግስት ስለሆነ የህዝብ የ public property፣ የህዝብ ንብረት ነው ተብሎም ስለሚታሰብ ዋጋ የግሉ ቢጨምር ይሄኛው ዋጋውን balance ሚዛናዊ እንዲሆን ያደርገዋል። ስለዚህ ምስኪኑ ህብረተሰብ አይጎዳም በዋጋ የተነሳ ማለት። ስለዚህ protect ሸማቹን protect ለማድረግ አቅም ይኖርሃል ነው።
ከለላ ይሰጣል።
ከለላ ይሰጣል። ስለዚህ በእነኚህ ሶስት rationale ኦች ምክንያት ኢትዮ ቴሌኮም privatize መደረግ ሳይሆን liberalize ቢደረግ ይሻላል።
እስከ መቼ መጋለጥ አለበት እንጂ መሸጥ የለበትም።
መሸጥ የለበትም። ግን ይሄ ማለት ምን መሰለህ፣ እስከ ዝንተ ዓለም የሚሆን ነገር ማለት አይደለም። መቼ ነው የሀገሪቷ ኢኮኖሚ እየተሻሻለ የህብረተሰባችን የኢኮኖሚ ደረጃ መቀራረብ ሲጀምር፣ እንደዚህ ሰማይና ላይ ያለ አይደለም፣ እንደሱ መሆኑ ቀርቶ መቀራረብ ሲጀምር ያን ጊዜ partially privatize እያደረገ in the long run ኢኮኖሚያችን ደህና ሲሆን 100% እኮ ለግል ሊሸጠው ይችላል ያን ጊዜ ማለት ነው። በእነኚህ ሶስት rationale ኦች ምክንያት ኢትዮ ቴሌኮም privatize ሳይሆን liberalize መደረግ አለበት ብዬ አስባለሁ። በሌሎቹ ላይ ሌላ ጊዜ መልሳለሁ።
ስናገር ምናልባት መልእክቴን በትክክል ካልገለጽኩ ብዬ ፈርቼ ነው። ሰለሞንም ቅድም rephrase ሲያደርገው፣ ሌሎች ሰዎችም አንዳንዶች quote ሲያደርጉ ለማለት የሞከርኩት የተጀመሩትን የስኳር ፕሮጀክቶች ለመጨረስ አሁን የሚያስፈልገን ብር ትልቅ ነው ነው ያልኩት። ትልቅ ነው እንጂ ቢጨመርላቸው እና ቢያልቁ ያከስራሉ እያልኩ አይደለም። ይሄ እንደዚህ አይነት ድምዳሜም የለንም በመስሪያ ቤታችን።
የለንም
አዎ፣ ስለዚህ ገንዘቡ የለንም። የምንጨርስበት ገንዘብ መጀመሪያም ፕሮጀክቱን ለመጨረስ የሚችል ገንዘብ መንግስት አውቆ በልኩ አልመደበም። አሁንም ደርሰን ደግሞ ልንጨርስ የሚያስፈልገን ገንዘብ የለንም እንጂ አግኝተን ብንጨርስ አያዋጣንም የሚል መደምደሚያ ላይ
አክሳሪ ስለሆነ ሳይሆን አቅሙ ስለሌለን ነው ለመጨረስ ነው። እንደዚህ ነው የገባኝ።
ይሄ አሁን የተነሳው ርዕሰ ጉዳይ በጣም ጥሩ ነው፣ እንደ ሀገር ወቅታዊም ነው። በዋናነት ግን ይሄ የ privatization እና liberalization የሚነጣጠሉ ነገሮች አይደሉም። እንደ ሀገር አሁን እነዚህ አይነት ነገሮች ላይ especially ደግሞ በ privatization የምንወያይበት ጊዜም አይደለም። ዓለም የደረሰበት የ21ኛ ክፍለ ዘመን እየሄደበት ያለው። ለዚህ ግን ዋናውና መነሻው ወደ ኋላ ስንሄድ አገሪቷ ስትመራበት የነበረችው ኢኮኖሚ ነው። ላለፉት 40 ምናምን ዓመት ሶሻሊዝም ነበረ። ከዛ ደግሞ አብዮታዊ ዲሞክራሲ። ሁለቱም ብዙ ያልተራራቁ ናቸው። ምክንያቱም በዛ ውስጥ ያሉ ጄኔሬሽኖች አስተሳሰባቸው ከሶሻሊዝም የተላቀቁ ስላልሆነ አገሪቷን መምራት የሚፈልጉበት መንገድ ከራሳቸው ካደጉበት፣ ካነበቡበት፣ ካወቁት ነገር አንጻር ብቻ ስለነበረ so ይሄ generation በብዙ ነገር ተበድሏል። አሁን ዓለም እየሄደበት ያለው መንገድ አለ። Plus መንግስት እኛን ሊነዳን የሚፈልግበት መንገድ አለ። So የእነዚህ ውጤቶች ናቸው አሁን ላይ ይሄ እንደ አጀንዳ ሆኖ እየተነሱ ያሉት። ግን ከሆነስ በኋላ እኔ አሁን ዶክተር አብይ ወደ ስልጣን ከመጡ በኋላ የግላቸው ራዕይ ነው ብዬ ነው የማስበው ይሄ የ privatization እነዚህን ትልልቆቹን የመንግስት የልማት ድርጅቶች። ምክንያቱም ኢህአዴግ አልተለወጠም እንደ ፓርቲ፣ አመራር ላይ ያሉ ሰዎችን ሁሉንም ብናያቸው እዛው የነበሩ ሰዎች ናቸው። ካቢኔውም ስልጣን ላይም ከቦታ ቦታ ይቀያየሩ እንደሆነ ነው እንጂ ምንም የተለወጠ ነገር የለም። ነገር ግን እሳቸው በግል ያላቸው ራዕይ ለሀገራቸው ትልቅ ነው ብዬ አምናለሁ እኔ በግሌ። So ያንን ሳይንሳዊ በሆነ መንገድ ፓርቲያቸውንና ጓዶቻቸውን ማሳመን ችለዋል። ስለዚህ ተቀብሎታል ካቢኔው፣ ፓርላማውም አጽድቆላቸዋል እንጂ የነበረው ፓርላማ ነው፣ የነበሩ ሰዎች ናቸው። The only thing እሳቸው የ leadership quality ያቸውን ተጠቅመው ይሄንን ሀገራችን ከሌሎች ዓለም ጋር እኩል ለመሄድ የሚያስችላትን ኢኮኖሚ ለመፍጠር እንደዚህ አይነት የ privatization ና liberalization ያስፈልጋል ብለው ያመጡት ነው ብዬ ነው የማምነው። እንደ ግል ይጠቅማል አይጠቅምም የሚለውን እኔ ጠቃሚ ነው። ምክንያቱም ለምሳሌ የኢትዮ ቴሌኮምን ብናይ አንተ ያነሳኸው ነገር አለ ሶል። አንደኛው liberalize ተደርጎ ሌሎች ተወዳዳሪዎች ብቻ እንዲገቡና ራሱን ችሎ እንዲሄድ የሚለው ነው። ምክንያቱም አሁን እኔ ሳስብ ሁለቱም መንገድ 49% መሸጥ አለበት ብዬ ደግፋለሁ። ምክንያቱም ተወዳዳሪ መሆን አይችልም። ኢትዮ ቴሌኮም giant የሆኑ ዓለም አቀፍ የቴሌኮም company ዎች ሲመጡ በጣም ከፍተኛ የሆነ ውድድር ስላለ ዓለም ላይ በዚህ ኢንዱስትሪ ላይ ኢትዮ ቴሌኮም ተወዳዳሪ መሆን አይችልም። አሁን ብቻውን ስለሆነ ነው አትራፊነቱን አንተ በሪፖርት ያየኸው። ምንም ተወዳዳሪ የለውም። ስለዚህ የፈለገውን ዋጋ ይሰጥሃል። ያንን ከመክፈል ውጪ አማራጭ የለህም። ስለዚህ ከማትረፍ ውጪ ሌላ ነገር ሊኖረው አይችልም። ተወዳዳሪዎች ሲመጡ ግን አሁን ካለው ዋጋ በግማሽ ቢያወርዱት እሱ ድርጅቱን እየመራበት ያለው መንገድ አዋጭ ላይሆን ይችላል። ለምሳሌ ለሰራተኛ የሚከፍለው፣ ለ infrastructure የሚያወጣው ብዙ ነገሮች፣ even financial management ኡ ራሱ ትክክል ላይሆን ይችላል። ስለዚህ አዋጭ ይሆናል ብዬ አላምንም። ተወዳዳሪዎች ቢመጡ ያለው አማራጭ ምንድን ነው? ገና ከመነሻው ወደ ኪሳራም እንዳይሄድ ሌሎች ዓለም አቀፍም ይሁን local ባለሀብቶች ገብተውበት አጠናክረውት አሰራሩን እሱም ጠንክሮ አዲስ ከሚመጡት ሌሎች የቴሌኮም company ዎች ጋር ተወዳዳሪ ሆኖ የሚቀጥልበትን መንገድ ያዩ ነው የሚመስለኝ እኔ። ከዚህ አንጻር አሁን እየተሄደበት ያለው መንገድ
ስለዚህ በከፊል መያዙ ልክ ነው ነው።
አዎ፣ አንደኛው እሱ ነው። ሌላው ግን ለምሳሌ የስኳር ኮርፖሬሽን ተነስቷል። እሱ ብቻ ሳይሆን አጠቃላይ እንደ ሀገርም ሁሉም ነገር መንግስት አሁን እየተከተለበት ባለው መንገድ መሄድ ከቻለ በጣም አደጋ ውስጥ ነው የምንገባው። ስለዚህ ክፍት መሆን አለባቸው። Liberalize ተደርጎ በስኳር ውስጥም በሌሎችም መንገዶች የግል ባለሀብቱ የውጭም የሀገር ውስጥም መሳተፍ አለበት እንደ አስፈላጊነቱ። ያ ማለት መንግስት ሙሉ ለሙሉ ይወጣል ወይም አይቆጣጠርም ወይም እጥረት ባለባቸው የግል company ዎች የማይችሉትን ነገር አይሰራም ማለት አይደለም። እሱ እንደተጠበቀ ሆኖ ግን እኩል ክፍት ቢሆን ብዬ አምናለሁ። አዎ፣ አመሰግናለሁ።
በመጀመሪያ ሻይ ቡና አቶ ሰለሞን በድፍረት ይህን አይነት ውይይት ማድረጉ ፈርቀዳጅ ያደርግሃል፣ ትልቅ ነገር ነው። ግን እዚህ መኖር የነበረባቸው አማካሪ የተባሉት የፓርላማ ሰዎች እንዲሁም የሚመለከታቸው ሰዎች ቢኖሩ፣ የድርጅቶች ሰራተኞች እና ከመንግስትም አካል ያለበት ከ economic
በነገራችን ላይ አቶ እስራኤል ዘግይተው ስለመጡ ነው። ለአድማጮችም እንደገና ማስታወስ ስለምፈልግ ነው። አሁን የተነሱት አካላት በሙሉ ጠርተናል። እንደ ሻይ ቡና አልመጡም፣ ግን ባሉበት ሆነው ጥያቄያችንን እንዲመልሱ ማንሳት እንችላለን። ሀሳባችንን እንቀጥላለን።
ስለዚህ ይሄ በዛ ጥሩ ትልቅ ስራ ነው የሰራው ማለት ነው። የማየው ምንድን ነው፣ ይሸጡ አይሸጡ፣ ለማን ነው የሚሸጡት፣ እንዴት ነው የሚሸጡት የሚሉትን አብሮ መሆን ይችላል። አብሮ ይቻላል። እሺ።
Okay፣ እኔ የማየው እነዚህ ተቋማት በንጉሱ ዘመን ትልልቅ ተቋማት ገንብተዋል። ቴሌኮሙኒኬሽን፣ መርከብ ድርጅት፣ መብራት ኃይል፣ አየር መንገድ እንደዚህ አይነት። ይሄ የነጻነታችን ምልክት ነው። ብዙ ሀገሮች ኢትዮጵያ እንዳይወሩ በኢኮኖሚ ራሳችን እንድንችል እንደ symbol ሆነው እያገለገሉ ያሉት እነዚህ ትልልቅ ተቋማት ናቸው። ስለዚህ እነዚህን ተቋማት ወደ ግል ሂዱ ሲባል መጀመሪያ መደረግ ካለበት ውስጥ stock market መኖር አለበት። Stock market ሳይኖር እንዴት privatize እንደሚደረግ አላውቅም። አማካሪ የተባሉትም ሰዎች አንዳንዶቹ እኔ እንደምሰማው የቋንቋ መምህር ሆነው የኢኮኖሚ አማካሪ ሆነው አሉ። እንደዚህ አይነት ምናምን ብዙዎች አማካሪዎቹ ራሳቸው የሰራተኛው ማህበር በአማካሪነት ተሳትፏል ወይ? የንግዱ ማህበረሰብ ተወካዮች፣ የ chamber ተወካዮች በአማካሪ ተሳትፈዋል ወይ? አማካሪ የሚባሉት ራሳቸውን እንደገና reorganize ቢደረግ ደስ ይለኛል። የሚያማክሩት ደግሞ የሚቀጥሉት 5 10 ዓመት የኢትዮጵያን የኢኮኖሚ ስትራቴጂ የሚነድፉ ሰዎች መሆን አለባቸው አቅጣጫውን። ስለዚህ በግል ደረጃ ተጠቃሚ ነን አይደለም፣ ተጠቃሚ እንሆናለን አንሆንም፣ የሚገዙት እነማን ናቸው? Monopolist ኦች ከገዙት ይገዙትና ዋጋ ይጨምራሉ። ለምሳሌ እንደ ዘይቱ፣ ዘይት በእርዳታ መጡ፣ የእኛን አምራቾችን አጠፉ። አሁን እንደ ዘይት እንኳን ከውጭ እየገዛን ነው። ስለዚህ ይሄ ነው። ብሔራዊ ባንክ ይህን የሚያስበው በደንብ የተደራጀ አይደለም። አመራሩ research ላይ ብዙም እየሰሩ አይደሉም። እና ምናልባት እንደዚህ አይነት ስራዎች ስንሰራ የብሔራዊ ባንካችንን በደንብ አቅም ባላቸው ሰዎች እንዲመራ ቢደረግ ብዬ እላለሁ። ሁለተኛ ቅድም ያልኩት የ stock market መኖር አለበት። እያንዳንዱ ገበሬ ጀምሮ ለምሳሌ የስኳር ድርጅት በተመለከተ እያንዳንዱ ሰው የወር ወጪውን እንኳን 100 200 ብር ቢገዛ በ20 ሚሊዮን ሰዎች 1,000 ብር ቢገዙ እያንዳንዳቸው 20 ቢሊዮን ብር raise ማድረግ እንችላለን። Stock market ቢኖር ኖሮ በአጭር ጊዜ ውስጥ እንትን ይላል። ስለዚህ ዲያስፖራው ራሱ ዶላር በ stock market ቢኖር እያንዳንዱ company control ስለሚደረግና ብዙ አይነት report mechanism ስለሚኖር ዲያስፖራው ራሱ በአጭር ጊዜ ውስጥ በቢሊዮን የሚቆጠር ገንዘብ ማምጣት ይችላል። ሁለተኛ ደግሞ stock market አንድ share ከገዛ በኋላ float ያደርጋል፣ በማግስቱም ልትሸጠው ትችላል። ስለዚህ stock market ከሌላቸው ትንሽ ሀገሮች መሀል ኢትዮጵያ ነች። ስለዚህ መንግስት እርምጃ መውሰድ ካለበት እሱ ነው። ሌላኛው ቅድም የተባለው ነው፣ የ import substitution focus ኡ import substitution ላይ ያደረገ መሆኑ ትክክል አይደለም። ሌላው የውይይትና ክርክር እንዳሁን አይነት መደረግ አለበት። ይህን ስናይ ደግሞ ይጠቅማል አይጠቅምም፣ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና ቴክኖሎጂካዊ ጠቀሜታው ምንድን ነው የሚለውንም መጠናት መቻል አለበት። የሰው ኃይሎቻችንን መጀመሪያ ውጭ ሀገር ማሰልጠንም መቻል አለብን በየሴክተሩ። ንጉሱ በጣም ትልቅ ስራ ሲሰሩ የነበሩ ስለሆነ ነው። ማዕድን አውጥተው ማዕድን አሁን ባወጣው ልጆቼ ኢትዮጵያውያኖች ተምረው ሳይደርሱ አሁን ባወጣው አገራችን እንደማሸጥ ነው ብለው ነው የሚያስቡት። ስለዚህ መንግስት በእነዚህ ሴክተር ውስጥ የሰው ኃይሉንም በደንብ ዝግጅት አድርጎ መሄድ መቻል አለበት የሚል ነው። ምናልባት ግፊት ይኖርባቸው ይሆናል ብዬ ገምቼ ነው። ግን እሱንም ቢሆን ብዙ አማራጮች አሉት። ኢትዮጵያን በ10ና በአጭር ጊዜ ውስጥ ሊያሳድጉ የሚችሉ ልዩ ሀሳቦች ያሏቸውን ሰዎች ምቹ ሁኔታ ከተፈጠረ በአጭር ጊዜ ውስጥ ኢትዮጵያ ትለወጣለች። ይሄ የዚህም እንትን ይላል። ቅድም ያልከው ቴሌኮሙኒኬሽን በተመለከተ ይሄ እንዳለ ሆኖ ሌላ ይፈቀድ አዲስ፣ በዚህ ነው እኔ የማምነው።
በመጀመሪያ የአቶ ሰለሞንን ጽናት ላደንቅ እወዳለሁ። ከአመታት ከ10 12 ዓመታት ጀምሮ እነዚህም በተለያየ መንገድ አንዱ በር ሲዘጋበት ሌላ በር እየከፈተ ያው ሁላችሁ የምታውቁት ነው የሚያደርገውን ጥረት ላደንቅ እወዳለሁ። እኔ ይህም privatization በሚመለከት ሀሳብ ምሰጥ የኢህአዴግንና የለውጥ ኃይሉ እያላችሁ የምትሉት ኃይል እያሰብኩ አይደለም። እነሱን እያሰብኳቸው ላወራ አልፈልግም። Because ጥሩ ቅርጽና ይዘት የላቸውም በአሁኑ ሰዓት። ይሄ ባለበት ሁኔታ የእነሱን ስም እየጠራሁ ማውራት አልፈልግም። ሌሎቻችሁም ስትጠሩ ለእኔ ይገርመኛል። ግን የሶስት ሰዎች አስተያየት ላይ comment መስጠት የምፈልገው ወንድሜ ላይ private ተቋም ከያዘው ገንዘብ ይጨምራል እና ህዝቡ መጀመሪያ ነገር እድሜ ልካችንን እኮ ነፃነታችንን ተገፈን አንኖርም። Boycott እናደርጋለን እኮ። አንድ company፣ ሁለት company፣ ሶስት company መጥቶ ልንሸከመው ማንችለውን ድንጋይ ሲያሸክመን no ልንል እኮ ነገ ከነገ ወዲያ አቅም እንፈጥራለን።
ምንም ጥያቄ የለውም። ያን አቅም ፈጥረን እናስቆመዋለን። ስለዚህ ገንዘብ ይጨምርባናል እና privatize መደረግ የለበትም logic አይደለም። ሁለተኛ ስለ ስኳር ኮርፖሬሽን ኃላፊ የሆኑ ባለሙያ አላውቅም። የስኳር ኮርፖሬሽን መጀመሪያም ሊመሰረት ሲታሰብ በቂ ገንዘብ አልተመደበለትም። ስለዚህ ተሽጦ በቂ ይህም ብቻ ማለት እንደ ድርጅቱ ሰራተኛ የተመደበው ገንዘብም ሙልጭ ተደርጎ ተበልቷል፣ ተበዝብዟል ብለው ቢጠቁሙ በ confidence ሀሳቦትን ወስደው ነበር። Publicly በአደባባይ የሰማነው ለቁጥር የሚያታክት ገንዘብ የተዘረፈበት ድርጅት ነው እና በቂ ገንዘብ አልተመደበም ነበር። Excuse ነው፣ የሆነ excuse የመፈለግ ድርጅቱን cover የማድረግ ይመስለኛል። ሶስተኛ እሳቸው ባሉት ላይ አየር መንገድ ምናምን የነጻነቶቻችን ምልክት ናቸው። መቼ ነው እኛ ነጻነታችንን exercise አድርገን የምናውቀው? እዚህ ሀገር ላይ በታሪካችን ነጻነታችንን exercise አድርገን የምናውቀው መቼ ነው? እንዴት ነው የምናስበው? በፍጹም እኮ ነጻነት እኔ I'm sorry extreme ሄድክ ባትሉኝ እንዲህ ከሆነ ጣሊያንም እየገዛም ቢቀጥል ልዩነት የለኝም ነበር። አሁን ኢትዮጵያ ውስጥ በኖርነው የ life style በየዘመኑ በተሸከምነው ድንጋይ ጣሊያን ገዝቶን ቢቀጥልም ምንም ልዩነት የለውም። Because የኢኮኖሚ ነጻነቴን፣ የፖለቲካ ነጻነቴን፣ ሰብአዊ መብቴ አልተከበረም። የምናውቀው ነው፣ አንካካድም። በዚህ ሁኔታ እኔ የቅኝ ገዢ ልዩነት ምንም አይታየኝም እና አየር መንገድ የነጻነት ምልክት ነው። ነጻነት ኖሮን የማናውቅ ሰዎች እከሌ የነጻነት ምልክት ነው፣ እከሌ ምናምን ምልክት ነው አንበል። በጣም ስህተት ነው። ወደ ዋናው ርዕስ ልምጣና አደለም ቴሌ፣ አደለም ማን ነው የምትሉት የአየር መንገድ፣ ስኳር ኮርፖሬሽን፣ አሁን ገንዘብ ሚኒስቴር ራሱ ቤተ መንግስቱ privatize ቢደረግ አሁን ባለንበት shape፣ I'm sorry to say it፣ አሁን ባለንበት ቅርጽ እንዳለ በሙሉ privatize ቢደረግ እኔ difference የለኝም። በሞግዚት almost እኮ በሞግዚት መንግስት መመራት በሚገባን ሁኔታ ላይ ነው ያለነው። በሞግዚት የተሰጠን የቤት ስራ እኮ ገና ሰርተን ማንጨርሰው ነው። ልንፈርስ እኮ ነው። ገና ትምህርት ላይ የተሰራው ደባ፣ ምን ላይ የተሰራው ደባ፣ ትውልዱ የፈጠረው አስተሳሰብ፣ በቆረጣ የመክበር አስተሳሰብ ገና እኮ ነን። እኛ እኮ በጣም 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 ብዙ የቤት ስራ የሰጠን ሰዎች ነን እና አይደለም እነ ቴሌ አይደለም ምናምን ሁሉም ወደ ግል ሚዞር ቢሆን ኑሮ ዓለም አቀፍ ተሞክሮ ተጠንቶ ሁሉ ነገር ወደ ግል ቢዞር እንዲያውም የተሻለ ህይወት ልንመራ እንችላለን ብዬ አስባለሁ።
ሁሉ ነገር ወደ ግል መዞር አለበት።
ልጨርስ፣ ግድ የለም።
ጨርሱና ቆይ።
ልጨርስ። ልጨርስ።
ቆይ፣ ችግር የለም።
ልጨርስ።
ጨርሱ፣ ችግር የለም።
No, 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 no፣ ልጨርስ፣ ልጨርስ። አይ ቶ እኔ ልጨርስ።
አሳጥረው ይጨርሱ። ቆይ፣ ተረጋጉ።
ልጨርስ።
እሰጣችኋለሁ።
Reality ውን ነው የማወራው።
ለዚህ ተቃራኒ ሀሳብ እድል እሰጣለሁ፣ ግን አሳጥሩት።
ልጨርስ። ቴሌ ለምሳሌ ቴሌ ኔትወርክ መዘርጋቱን ምናምን መንግስት የኢትዮጵያ ቴሌኮሙኒኬሽን ትላልቅ ባለሙያዎችን አውቃለሁ። ሌላ አገር ሂደው በሙያቸው የመጀመሪያ ረድፍ ላይ የነበሩ ባለሙያዎች በሙያቸው ስራ አላገኙ። አሜሪካ፣ ካናዳ ሂደው እማውቃቸው personally በሙያቸው ስራ አላገኙ። ስለዚህ እሱን እኮ ነው።
ወደኛ እናምጣው።
ስለዚህ ቴክኖሎጂው ሊጎለብት የሚችለው ኔትወርክ ዝርጋታውም ሆነ service ኡ በ privatize ከተደረገ ብቻ ነው።
ሁለቱም ወደ ግል መዞር አለበት።
ውድድር ሲኖር ነው። ሁለት ሶስት አራት company ኬንያ፣ ሶማሌ መንግስት የሌላት ሀገር mobile banking ከኛ በፊት ነው የጀመረችው። ታውቃላችሁ፣ ከኛ በፊት ነው የጀመረው። ለምን competent የሆኑ ድርጅቶች ገቡ፣ privatize እንዲደረግ አደረጉት። ስለዚህ እነዚህ ድርጅቶች privatize ይቺ ሀገር እኮ ያስተማራቸውን ልጆች እየጦረች ያለች ሀገር ነች። እያገለገልን አይደለንም ለህዝባችን።
ስለዚህ ሲጠቃለል ምንም የመንግስት እጅ መግባት የለበትም።
በቃ
ሁሉ ነገር ወደ ግል መዞር አለበት።
ወደ ግል መዞር አለበት። ከዚያም የሆነው እናያለን አብረን።
አሁን ተቃራኒውን ሀሳብ ቆይ።